ውድ የህብረታችን ፕሮግራም ተከታታዮች እንደምንሰነበታችሁ፣ እንዴት ናችሁ? ዛሬም በመገናኘታችን እንደገና እጅግ በጣም ደስ ብሎኛል። አንዳንድ ወገኖቼ ዛሬም ከዚህ ፕሮግራም እያተረፉ እንደሆነ ስሰማ እጅግ በጣም ደስ ይለኛል። ብዙ ጊዜ እንዳነሳሁላችሁ የዚህ ፕሮግራም ዓላማ፣ ዋናው ዓላማ የውይይት ሀሳቦችን እያቀረቡ፣ ገበያ ላይ እያቀረቡ የበለጠ በነዛ ሀሳቦች ላይ የጠራ ሀሳብ እንድናገኝ፣ ገለባውን ከፍሬው የመለየት ነገር እንድናደርግ ነው። ምክንያቱም በህብረታችን ውስጥ ያሉ አንዳንድ ሀሳቦች፣ የሚተራመሱ ሀሳቦች ያልጠሩ፣ በሚገባ ያልታሹ ስለሚሆኑ እነዛን እያብጠረጠሩ ማየት አንድም ለሽግግራችን ይረዳናል። በሌላም አቅጣጫ ደግሞ ትግላችንን የበለጠ የዴሞክራሲ ትግላችንን፣ የተሻለ ስርዓት የመገንባት ትግላችንን ሊያፋጥንልን ይችላል። በእውቀት ላይ የተመሰረተ ትግል በጣም አስፈላጊ ነው ከሚል ነው። እና እስከ ዛሬ በወረወርናቸው አንዳንድ የመወያያ ሀሳቦች ዙሪያ ጥሩ ጥሩ ውይይት ታደርጋላችሁ፣ በተለይ ፖለቲካ ፓርቲ ውስጥ ያላችሁ ወጣቶች ብዬ እስካሁን አምናለሁኝ። አንዳንድ አስተያየቶች የሚያሳዩትም ደግሞ ጥሩ ነው፣ አስተማሪዎች ናቸውና ግፋ ቀጥል የሚል ነው እና በዚህ በጣም ደስ ይለኛል። ባለፈው ሳምንት የተወያየንበት ወደኋላ ባልሄድ ጥሩ ነው። ዛሬ ለጊዜውም አጭር ጊዜ እንዲኖረን ነው የምፈልገው። ዛሬ የምንወያየው በተለይ በቅርቡ አብይ አህመድ ደግሞ ሌላ መጽሐፍ ጽፌ መጥቻለሁ ብሏል። እንደምታውቁት ተመርቋል። ትላንት ነው ከትላንት ወዲያ። እና የመጽሐፍ ርዕሱ እንግዲህ የመደመር መንግስት ነው የሚለው። በዚህ ጉዳይ ላይ እሱም በቴሌቪዥን ቀርቦ ስለ መጽሐፉ ይዘት ሲናገር ሰምተናል። መጽሐፉን ወስጄ አላነበብኩም፣ ሌሎቹን አይተናቸዋል። ግን ዛሬ የምናነሳው ነገር እኛ በተለይ ከዚህ አስተሳሰብ ጋራ፣ ከመደመር አስተሳሰብ ጋራ፣ መደመር የሚለው አስተሳሰብ ምን ያህል ለሀገራችን አደጋ ይዞ እንደመጣ ለማሳየት ነው። እንደው ሁሉን ለመንቀፍ ሳይሆን እንዳልኳችሁ የዚህ ፕሮግራም ዓላማው መመርመር ነው። ድጋፍ የሚሰጡ ሰዎችም critical support እንዲያደርጉ የሚገፋፋ ነው። ምክንያቱም በማህበራችን ውስጥ፣ በዩኒየናችን ውስጥ የምናያቸው አንዳንድ መተሳሰሪያ መርሆች ከዚህ በፊት የሚያነሳን ይመስለኛል። አብዛኞቹ አልታሹም፣ በደንብ አልታሹም፣ በደንብ አልተጠኑም። ከዚህ የተነሳ ሕግ ሆነው ተተክለው፣ ደንብ ሆነው፣ አሰራር ሆነው ሲቀጥሉ ህብረታችንን ያምሳሉ፣ እያደናቀፉ ይጥሉናል፣ ወደፊት እንዳንራመድ እያደረጉን ነው ያሉት። ስለዚህ በተቻለ መጠን ይሄ አጥብቆ ጠያቂነት እና መርማሪነት፣ አንድን ሀሳብ፣ አንድ ጽንሰ ሀሳብ ከውጭ ወደ ውስጥ፣ ከውስጥ ወደ ውጭ እያገላበጡ ማየት፣ በየተቋሙ እየከተቱ እነዛን ተቋማት፣ እነዛን ሀሳቦች በተግባር ያላቸውን ተጽዕኖ ማየት፣ መመርመር በጣም አስፈላጊ ነው። ያደጉ ሀገሮች የምንላቸው ይሄን በማድረጋቸው ነው እድገታቸው የተሳለጠው። ስለዚህ በተቻለ መጠን ዛሬም የምናነሳው ሀሳብ እንደው ዝም ብሎ ለመቃወም ሳይሆን፣ የዚህን ሰውዬ ጽሁፍ እንደው የነካውን ሁሉ እንደው ለመቃወም ሳይሆን፣ አደጋዎች ስላሉት እነዛን አደጋዎች ለማሳየት ነው። በንጹህ ልቦና እና በንጹህ ሕሊና በእውነት በተለይ ይሄ መደመር የሚለው አስተሳሰብ መንግስታዊ ሲሆን፣ ተቋማዊ ይዘት ሲኖረው ምንድን ነው የሚያመጣው በሚለው ላይ የተወሰነ ውይይት እናደርጋለን። እንዳልኩት እንግዲህ እናንተ ደግሞ የበለጠ ተወያዩበት። በተለይ እዚህ ብልጽግና ውስጥ ያላችሁ ሰዎች፣ በየዋህነት የምትከተሉ ሰዎችም አስቡበት። ቅድም እንዳልኩት critical የሆነ support የሚሰጥ ሰው እየመረመረ መስጠት መቻል አለበት። እና እንግዲህ መደመር መንግስት ብሎ ይሄ መጽሐፍ ተመርቋል። አንዳንድ ሰዎች በከፍተኛ ሁኔታ አድናቆታቸውን እየቸሩ ነው ያሉት። መብታቸው ቢሆንም ነገር ግን ደግሞ ይሄ ሰው ታንክም ባንክም ስለያዘ፣ ስልጣን የሚባለው በእጁ ስለሆነ፣ ይህን የመጣለትን opinion ዝም ብሎ ተግባራዊ ቢያደርግ ኢትዮጵያ ምን ልትሆን ትችላለች በሚለው ላይ ውይይት ማድረግ አለብን። ስንቃወም እንዳልኳችሁ በእውቀት ላይ የተመሰረተ ተቃውሞ ማድረግ አስፈላጊ ስለሆነ፣ እንግዲህ ይሄ መደመር መንግስት የሚለውን ሀሳብ ወይም መደመርን በአጠቃላይ ሶስተኛ አራተኛ መጽሐፉ ነው አይደለም። በእነዚህ ላይ ያየነው መደመር የሚለው ጽንሰ ሀሳብ የመጀመሪያው ነገር አምስት ነጥቦችን አንስቼ ጨርሳለሁ ዛሬ። የመጀመሪያው ነገር ምንድን ነው? በመጀመሪያ ደረጃ አሁን ኢትዮጵያ ላለችበት የታሪክ ምዕራፍ፣ አሁን ላለንበት የአገረ መንግስት አለመርጋት፣ አሁን ላለንበት አለመግባባት፣ በከፍተኛ ሁኔታ ኢትዮጵያ መግባባት የምትፈልግበት ጊዜ ነው አይደለም። የፖለቲካ ልዩነቱ በጣም ሰፊ ነው፣ ሲበዛ ሰፊ ነው። ከዚህ የተነሳ ኢትዮጵያ መግባባት ያስፈልጋታል የሚለው ሀሳብ አያሌ ነው። አሁን የምክክር ኮሚሽኑ ገለልተኛ አይደለም በሚል ብዙ ሰው አኮረፈ እንጂ በመግባባት ላይ በምክክር ላይ ያኮረፈ ኢትዮጵያዊ የለም። ምክክር፣ መግባባት ኢትዮጵያ እንደሚያስፈልጋት ያውቃል ሁሉም ሰው። ሁሉም ሰው የሚናፍቀውም ያንን መድረክ ነው። መደመር ግን የዚህ የብሔራዊ መግባባት የማሰናከያ ድንጋይ ነው። ኢትዮጵያ አሁን መደመር አይደለም ችግሯን የሚፈታው፣ የፖለቲካ solution አያመጣም መደመር። በጣም የተለያዩትን ሰዎች፣ እጅግ የተራራቀ ሀሳብ ያላቸውን ሰዎች ተደመሩ በማለት አይደለም የምንሻገረው። መደመር ሳይሆን ወደ መግባባት መምጣት ነው፣ ወደ consensus መምጣት ነው፣ ወደ coexistence መምጣት ነው። ኢትዮጵያ የምትጠይቀው በዚህ ሰዓት የምትፈልገው መፍትሄ እንጂ አንድ አካል አለ እዚህ አብይ አህመድ የሚባል የፈጠረው system አለ፣ እዛ ላይ የሄዱ መደመር የኢትዮጵያን የፖለቲካ ችግር ክፍተት ይህን faction ሊያጠበው አይችልም። ሰው ተደመረ አይደለም መባል ያለበት፣ coexistence ብዝሃነት ነው መፍትሄ ሊሆን የሚችለው በዚህ ሰዓት። ልዩነትን ቢኖር ልዩነታችንን ተቻችሎ ተቀንሶ ሳይደመር ከፈለገ፣ አንዳንዱ ደግሞ መተባበር እፈልጋለሁ ያለው ተባብሮ ሁሉም በጋራ የሚኖሩበት ሰፊ ስርዓት እንጂ ይሄ ጠባብ የሆነ የተደመረ የሚኖርበት ያልተደመረ ደግሞ የሚሰናከልበት ስርዓት መዘርጋት የለበትም። አስተሳሰቡ ራሱ አንድ ጠቅላይ ሚኒስትር ተደመር ብሎ ወደ እሱ የተደመረውን አገር ወዳድ አገር ገንቢ፣ የተቀነሰ የተቃወመውን ደግሞ የማይጠቅም የሚያደርግ አስተሳሰብ ሊያሻግረን አይችልም። ስለዚህ መደመር አንዱ ትልቁ ነገር የመደመር መንግስት ሲመሰረት በመደመር ላይ ከሆነ ብዝሃነት ይፈርሳል ማለት ነው። ይሄ ምንድን ነው የሚባለው? መድበለ ፓርቲ ስርዓት ይፈርሳል ማለት ነው። መንግስት በመደመር የሚያምር መንግስት እንዳልኩት አብይ አህመድ በጀመረው እርሻ ላይ በዛ ላይ የሄዱ በቃ እኔ ተደምሬያለሁ አንተ ላይ ማለት መድብለ ፓርቲ ስርዓታችንን ያፈርሰዋል፣ መግባባትን ያፈርሳል። ሰው ከነ ልዩነቱ ከነ አስተሳሰቡ ታቅፎ መያዝ ነው በኢትዮጵያ ውስጥ ሊያሻግረን ወይም የፖለቲካ መፍትሄ ሊያመጣልን የሚችለው። ይሄ ምንድነው diversity የሚባለውንም የሚቃወም ነው፣ ብዝሃነትን የሚቃወም ነው። ስለዚህ ለዚህ ነው የምንቃወመው። አንዱ መሰረታዊ ነገር መደመር ለብሔራዊ መግባባት የሚሆን መሳሪያ አይደለም። አሁን ወደ ስልጣንም አብይ አህመድ ሲመጣ እኮ ምንድን ነው ያለው? ስልጣን ያዘ። ከዛ በኋላ ንግግር ሲያደርግ እንግዲህ እኛ ጀምረናል፣ ለውጡን ያመጣነው እኛ ነን፣ ሌሎቻችሁ ውጭ ይዘው አጨብጭቡ፣ ፖለቲካ ስልጣን መስጠት አንችልም፣ ያሉት የሚኒስቴር መስሪያ ቤቶች ጥቂት ናቸው፣ እኛው ነን የምንይዘው፣ አይዟችሁ፣ እመኑን፣ በቃ ይሄ ነው። ከዛ በኋላ ምን አድርጎ ተደመሩ እኔ ላይ። አንዳንዶች ደግሞ እየሄዱ ምንድን ነው ያሉት? ተደምረናል ተደምረናል እያሉ በኋላ ይሄ ጠባብ የሆነ አስተሳሰብ የሌላውን የማይቀበል የራሱን ብቻ የሚያስተናግድ የፖለቲካ አስተሳሰብ ይሄ መደመር ጥቂት ጊዜም በዛ ባቡር ላይ መቆየት አልቻሉም። ስለዚህ እየወረዱ እየተንጠባጠቡ እየተዉት እየተዉት እኔ እንደውም አልተደመርኩም መደመር ፍልስፍና አይደለም እያሉ ሄዱ ማለት ነው። ይሄ መጥበቡን ነው የሚያሳየው። መደመር በኢትዮጵያ ውስጥ ፖለቲካዊ የሆነ መግባባትን ለማምጣት አይችልም። እንዳልኳችሁ coexistence የ coexistence ን ጽንሰ ሀሳብ የብዝሃነትን ጽንሰ ሀሳብ የሚያስተናግድ የፖለቲካ ርዕዮተ አስተሳሰብ ነው የሚያስፈልገው እና በዚህ ነው አንዱ የምንቃወመው ማለት ነው። ሁለት አንደኛው ይሄ ነው። እናንተ ትጨምሩበታላችሁ። ሁለተኛው አሁን አብይ አህመድ የሚለው ምንድን ነው? የመደመር መንግስት ነው። እንግዲህ ምን ማለት ነው? መደመር ተቋማዊ የሆነ ነው ነው የሚለው። ጥሩ፣ መንግስት ምንድን ነው? ብዙ ሰዎች ያው መንግስት ትልቁ ተቋም ነው በህብረተሰብ ውስጥ ይባላል። ትክክል ነው፣ እሱ የተባለ ነገር ነው፣ ሁሉ ሰው የሚያውቀው ነገር ነው። ነገር ግን የዚህ የመንግስት ምሰሶዎች ምንድን ናቸው? የመንግስት ምሰሶዎች አሁን የሰለጠነው ሀገር ዓለም በአጠቃላይ የሰው ልጅ የደረሰው ዴሞክራሲን እየተለማመደ ያለው ዓለም ሶስት ክፍሎችን ይፈጥሮለታል። አንዱ ህግ አውጭ የሚባል ነው። ሁለተኛው ህግ ተርጓሚ የሚባል ነው። ሶስተኛው ህግ አስፈጻሚ የሚባል ነው። እነዚህን ሶስት ምሰሶዎች አቁሞ በእነዚህ ሶስት ምሰሶዎች አማካኝነት መንግስት መስተንግዶ ይሰጣል ማለት ነው ለህዝቡ፣ ለሀገሩ፣ ለህብረቱ በአጠቃላይ። አሁን አብይ አህመድ የመደመር መንግስት ሲል፣ ተቋማት መደመር አለባቸው ሲል እዚህ ጋራ የሰው ልጅ የፈራውን ነገር ሊያመጣ ነው ማለት ነው። በተለይ አምባገነናዊ የሆነ ስርዓትን ሊያመጣ ነው ማለት ነው። እንግዲህ እነዚህ ሶስቱ ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ፣ እነዚህ ሶስት አካላት check and balance የሚባል ነገር አለ። የ check and balance ማለት እርስ በርሳቸው እንዲጠባበቁ፣ አንዱ አንዱን እንዳይውጠው፣ አንዱ ሀያል ሆኖ የበለጠ እንዳይወጣ፣ ገናና እንዳይሆን፣ ሶስቱም ሚዛን ጠብቀው እርስ በርስ check እየተደራረጉ check and balance የሚባለው የሚኖሩበት ስርዓት ነው የሚያስፈልገው። አንዱ ጥሶ ከወጣ ሌሎችን ሁለቱን መጠቀሚያ ያደርጋቸውና በተለይ አስፈጻሚው ነው የሚያስቸግረው ብዙ ጊዜ። እሱ ከወሰደ በኋላ ህግ ተርጓሚውንም ህግ አውጪውንም ጠቅልሎ ይወስድና አምባገነናዊ ስርዓት ይፈጠራል። ስለዚህ እነዚህ ሶስቱ መደመር የለባቸውም ብሎ ዓለም ያምናል። ይሄ ያልኳችሁ check and balance የሚለው ጽንሰ ሀሳብ philosophy ው ጽንሰ ሀሳቡ መነሻው ይሄ ነው። አምባገነናዊ ስርዓትን ለመታገል እነዚህ ሶስቱ አካሎች መደመር የለባቸውም። ተሰባስበው እስቲ እንደመር ማለት የለባቸው። ለየብቻ በህገ መንግስት በተቀመጠላቸው መርሆ ህግ መሰረት ስራቸውን መከወን ነው ያለባቸው። አንዱ አንዱ ሲያጠፋ አንዱ አንዱን ማጋለጥ መኮርኮም ያስፈልጋል። ይህንን የመሰለ ስርዓት ያፈርሳል። ይሄ ነው ትልቁ አሁን መደመር የሚባለው የመደመር መንግስት የሚባለው መደመርን ተቋማዊ እያደረግኩት ነው ሲል ኢትዮጵያውያን ትልቁ አንዱ ስጋታችን ይሄ ነው። ይህ አስተሳሰብ ከዴሞክራሲ መርሆዎች ጋር የተጋጨ፣ እነዚህ ተቋማት አይደመሩም። የፌዴሬሽን ምክር ቤት ሰብሳቢው አቶ አገኘሁ ተሻገር አንድ ጊዜ ሲናገሩ ሰምቻለሁ። ለኢትዮጵያ ቴሌቪዥን ይመስለኛል መግለጫ ሲሰጡ ቃለ መጠይቅ ሲደረግላቸው ስለ መደመር ይናገሩ ነበር። መደመር አለብን ይሉ ነበር። እና አሁን ፍርድ ቤት እሳቸው ፌዴሬሽን ምክር ቤት፣ ተወካዮች ምክር ቤት፣ አስፈጻሚ ሁሉ የሚደመር ከሆነ ይሄ ቅድም ያልነው አምባገነናዊ ስርዓት ይፈጠራል ማለት ነው። ዓለም ያንን ለመታገል ነው check and balance የሚባለውን ጽንሰ ሀሳብ ያፈለቀው። ስለዚህ አንዱ ትልቁ ችግር ይሄ ነው። ይሄንን መቃወም አለብን። ብልጽግና ውስጥ ያላችሁን ሰዎች ይሄንን መቃወም መቻል አለባችሁ። የለም እነዚህ ተቋማት መደመር የለባቸውም፣ በነጻነት ለየብቻቸው ነው መስራት ያለባቸው የሚለው ትግል ያስፈልጋል። አሁን አብይ አህመድ የመደመር መንግስት ሲል ዞሮ ዞሮ አስተሳሰቡ እነዚህን ተቋማት ሁሉ የመደመር፣ አሁን ተመልከቱ፣ በዚህ በመደመር መጽሐፍ ምረቃ ላይ ወታደር ሁሉ አልቀረም። ምክንያቱም መደመር የሁሉም ነው ተብሎ military እዚህ አይነት የፖለቲካ መጽሐፍ ውስጥም ገብቶ አጨብጫቢ መጽሐፉን ገዝቶ አንብቦ የሆነ አቅጣጫ የሚይዝ እዛ ሄዶ የሚደመር እኮ መሆን የለበትም እኮ። የራሱ የተሰጠው መም አለ፣ መሮጫ መም፣ ያንን ማድረግ ነው የሚጠበቅበት። እና ትልቁ ችግር አንዱ ይህንን ጽንሰ ሀሳብ check and balance የሚለውን ጽንሰ ሀሳብ ይሰብራል የአብይ አህመድ አስተምህሮ። ስለዚህ መታገል አለብን። አሁን ይሄ ሰው የግለሰብ አስተያየት ቢሆን ዝም እንለው ነበረ፣ ግን ስልጣን የያዘ ሰው ስለሆነ ይሄንን ነገር ይዞ ሲመጣ የለም እዛ ቤት ልታፈርስ ነው፣ ተቋም ልታፈርስ ነው፣ አገር የሚያፈርስ እኮ አስተሳሰብ ነው ይሄ አስተሳሰብ። ተደመሩ ስትል የማይደመሩትን ተደመሩ ብለህ ታፈርሰው እንዲ ሀገሩን። ዲሞክራሲ መገንባት አለብን እንጂ እንዴት ወደዚህ አይነት ስርዓት ውስጥ እንመለሳለን እንደገና? ይሄ እኮ ዓለም ትቶት የመጣው እኮ ነው የሚል ሙግት ያስፈልጋል ለማለት ነው። ሌላው ሶስተኛው ጉዳይ ይሄ አብይ አህመድ ስልጣን ከያዘ ጊዜ ጀምሮ መጽሐፍ ይጽፋል። እንግዲህ እሱ አይደለም የጻፈው የሚባለውን ሀሜት እንተወውና ማለት ነው። ይጽፋል። ከጽፎ ያንን ተግባራዊ ለማድረግ ስልጠና ይሰጣል። ስልጠና ከሰጠ በኋላ ደግሞ አሁን ተቋማዊ እንዲሆን የመጨረሻው መጽሐፍ መንግስት ማነው የመደመር መንግስት ነው፣ ተቋማዊ ልናደርገው ነው ነው የሚለው። ይሄ በጣም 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 አጉራ ዘለልነት ነው። የዚህ ሰው ስልጣን ምንድን ነው? በመጀመሪያ ደረጃ ቅድም የጠቀስኩላችሁ እነዚህ የጠቀስኩላችሁ ህግ አውጪ አለ፣ ህግ ተርጓሚ፣ ህግ አስፈጻሚ አለ። ህግ አውጪ የሚባለው መርሆ ተካይ ማለት ነው። በሀገሪቱ በትምህርት ጉዳይ ይሁን፣ በጤና ጉዳይ ይሁን፣ በአጠቃላይ ማህበራዊ ጉዳይ ይሁን፣ ፖለቲካዊ ጉዳይ ይሁን አንዳንድ ህግ መተከል ካለባቸው ህግ ያፈልቃል። ባለሙያዎች ይኖራሉ እዛ ውስጥ፣ ከካቢኔውም ሊሆን ይችላል የሚመጡ recommendations ሊኖሩ ይችላሉ። ነገር ግን ህግ ያጸድቃል፣ መርሆ ያፈልቃል። Legislative ይባላል። ይሄ ስራው ይሄ ነው። ህግ ተርጓሚው ደግሞ ፍርድ ቤት ነው እንደምታውቁት፣ እና በስሩ ያሉ አንዳንድ ሌሎች ተቋማት አሉ። እሱ ደግሞ ህጉን ይተረጉማል። ህግ አስፈጻሚው ማስፈጸም ነው ስራው፣ ዋና ስራው ይሄ ነው። መርሆ አፍላቂ አይደለም። መርሆ ድንገት እያፈለቀ ዛሬ ይሄ ተገልጦልኛል፣ ስለዚህ ኑና ተሰብሰቡ ተግባራዊ እናደርገው ሊል አይችልም። ህግ ማስፈጸም ነው። የማስፈጸም executive ይባላል እና የአስፈጻሚ አካል ነው። ስለዚህ ይህንን ስራውንም እኮ እየዘለለ ነው ያለው እኮ። በአንዳንድ በኩል እኮ ቁጭ ብላችሁ ስታዩት አዲስ ነገር በርቶልኛል፣ ይሄ በርቶልኛል፣ የመደመር ጽንሰ ሀሳብ ነው ብሎ ስልጠና ይሰጣል። መርሆ አፈለኩ ይላል። አሁን ደግሞ ወደ ተቋማዊ ላረገው ነው ይላል። እና ይሄ አካሄድ አጉራ ዘለልነት ነው። ሌሎች ተቋማት የህግ አውጪውን ስራ ጋር የመግባት ነው እና ሀይ መባል አለበት። ይሄ ህብረትን እኮ ያፈርሳል እኮ ዞሮ ዞሮ በጣም አደገኛ ልምድ ነው። በጣም አደገኛ ልምድ ነው። የተጻፈን ህግ ማስከበር፣ ፓርላማ ያጸደቀውን ህግ ማስከበር፣ የተጻፉ ወንጀለኛ መቅጫ ምን አሉ አይደለም፣ ፍትሐ ብሔር ህጎች አሉ፣ አሰራሮች አሉ፣ ደንቦች አሉ። በየተቋሙ ያሉት እነሱ እንዲከበሩ ማድረግ፣ ጸጥታ ማስከበር፣ ይሄን ነው ማድረግ ያለበት እንጂ ህግ ተካይ፣ ህግ ምንድን ነው መርሆ አፍላቂ አድርጎ ራሱን የሚያይ ከሆነ ትክክል አይደለም። አንድ ፓርቲ እውነት ነው ወደ ስልጣን ከመምጣቱ በፊት በመድብለ ፓርቲ ስርዓት ውስጥ ወደ ስልጣን ከመምጣቱ በፊት አንድ ራዕይ ያለኝ ይላል ለኢትዮጵያ ህዝብ ወይም ለሌላ ሀገር ህዝብ ማለት ነው። በየሀገሩ ራዕይ አለን ይላሉ። ምንድን ነው ራዕያችሁ ይላል ህዝብ ወደ ምርጫ ከመግባቱ በፊት። በፖሊሲ ያንን ማኒፌስቶ ያወጡና ያሳያሉ። ይሄ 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 ነው፣ ስልጣን ከሰጠህን ህዝብ ሆይ ስልጣን ከሰጠህን እነዚህን ተግባራዊ እናደርጋለን። እነዚህን ተግባራዊ ስናደርግ ደግሞ ሀገሪቱ በሁሉም አቅጣጫ ፍሬ ታፈራለች ብለው ቃል ይገባሉ። ያንን ቃል ከገቡ በኋላ ህዝብ በዚህ ፖሊሲ በዚህ አስተሳሰብ ከተማረከ go ahead ይላል ማለት ነው። ግቡ ይላል። ስልጣን ይሰጣቸዋል፣ power ይሰጣል፣ authority ይሰጣቸዋል፣ ቁልፍ ይረከባሉ። ከዛ በኋላ ያንን step by step እየዘረዘሩ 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 ይተገብራሉ ማለት ነው እንጂ ስልጣን ላይ ከወጣ በኋላ አንድ ጠቅላይ ሚኒስትር ዝም ብሎ መጽሐፍ እየጻፈ የሆነ ሀሳብ እያመጣ ዛሬ በዚህ ነው የምንመራው ሊል አይችልም፣ ሊል አይችልም። ይሄ ከሪፐብሊካን ከሚባለው የህዝብ የበላይነት ጽንሰ ሀሳብ ጋር የተጋጨ ነው። Dictators ናቸው ይሄን የሚያደርጉት። ባለፈው ከመሳይ ጋር አንስተናል። ጋዳፊ ይሄን ነው ያደረጉት። ጋዳፊ ቁጭ አሉ ቢሮአቸው፣ የሆነ ሀሳብ መጥቶልኛል አሉ፣ ጻፉ። Green የሚባል book ወይም አረንጓዴ መጽሐፍ የሚባል ጻፉ። በዚህ ነው መመራት ያለበት ምድሪቱ አሉ። እና የዛ ሀገር ህዝብ ድምፅ የለውም በዛ ሀሳብ ላይ። በዚህ ሀሳብ ልመራ ማለት እኮ የዛ ህዝብ እኮ እድል ፈንታ እኮ ነው መሆን ያለበት። ሪፈረንደም ያስፈልጋል እኮ አይደለም። እንደዚህ ከበድ ያሉ ሀሳቦች አሁን እንደ ስዊዘርላንድ የመሳሰሉ ሀገሮች እኮ በጣም አነስተኛ በሆኑ ጉዳዮች እንኳን ህዝቡ በቀጥታ እንዲሳተፍ እያደረጉ ነው ያሉት፣ በቀጥታ ውሳኔ እንዲሰጥ። ስለዚህ እንዲህ አይነት በተለይ ሰፊ የሆኑ ሀሳቦች ሲመጡ እንደው ዝም ብሎ ተነስቶ አንድ ጠቅላይ ሚኒስትር መጽሐፍ ጽፎ ይሄን አደርጋለሁ ማለት አይችልም። የማስፈጸም ስራውን መስራት ነው ያለበት እንጂ ህግ አፍላቂ አይደለም ማለቴ ነው። በሚኒስትሮች ምክር ቤት አንዳንድ proposals፣ አንዳንድ ፖሊሲዎች ሊቀርቡ ይችላሉ። ተወያይተው ባለሙያዎች አጥንተውት ይመጣል።
ያ በሚኒስትሮች ምክር ቤት ከጸደቀ በኋላ በቀጥታ ወደ ፓርላማ መሄድ አለበት። ፓርላማ ሄዶ ፓርላማው ደግሞ ይሄ ነገር ጥሩ ነው ብሎ ሊያጸድቀው ይገባል። አሁን እንግዲህ ውክልና በዴሞክራሲ ስርዓት ውስጥ ውክልና ስላለው ማለት ነው፣ የህዝብ ድምፅ ስላለ አጽድቆት ወደ ተግባር የሚገባበት ሁኔታ ነው በዓለም ላይ ያለው እንጂ አስፈጻሚው እንዲህ አይነት እዛም እዛም የሚሮጥ ሚና ሊኖረው አይገባም። የአጉራ ዘለልነት ነው ያልኳችሁ ለዚህ ነው። እና አንዱ እዛ ውስጥ ብልጽግናም ውስጥ ያላችሁ አንዳንድ ሰዎች የአስፈጻሚ ስራ አይደለም ይሄ። ህግ አስከብር፣ የተጻፉትን አስከብር፣ የማስፈጸም ስራህን ጠንክረህ ስራ። አሁን አዳዲስ ነገር አስተማሪ፣ አዳዲስ ሀሳብ አሰልጣኝ አይደለም፣ እሱ አይደለም የአስፈጻሚ ስራ ብላችሁ መከራከር ያስፈልጋችኋል። እና ምሁራንም ይሄንን ጉዳይ መቃወምና መከታተል የሚገባ ይመስለኛል። ሌላው ነገር ሶስተኛ ሊሆን ነው የሚችለው አይደለም፣ አገር ወገኖቼ ሆይ በግለሰብ opinion አይመራም። በጣም ከባድ ነገር ነው። ይሄ ከዚህ በፊት አሁን ብዙ ኪሳራዎች በዓለም ላይ የተመዘገቡት dictators እኔ ያልኩት መሆን አለበት ስለሚሉ ነው። ሳይጠና ህዝብ ቅድም እንዳልኳችሁ በዛ ሂደት ውስጥ ሳያልፍ ህዝብ አይቶት በፖሊሲ አይቶ ህዝቡ ምርጫ ሲመርጥ አጥንቶት በዚህ ልመራ ሳይል እነዚህ dictators የተባሉ መሪዎች ዝም ብለው የሚመጣላቸውን የግል opinion ስልጣን ስላላቸው ብቻ ተግባራዊ እንዲሆን ይሞክራሉ። ለእነሱ የታያቸው አንዳንዶቹ በንጹህ ልቦናም ሊሆን ይችላል። ምንም intention ኑ ጥሩ ይሁን አይሁን ግን አሰራሩ ብዙ ዕቃ ይሰብራል ማለት ነው። አገር በጣም በተቀናጀ አይምሮ ነው የሚመራው። በተቀናጀ በብዙ ሂደቶች ውስጥ ከፍ ስል እንዳልነው ሂደቶች ውስጥ አልፎ ነው። ቢቻል በሁሉም ጉዳዮች ህዝብ ድምፅ በሰጠ በከፍተኛ ጉዳዮች ማለት ነው። ይቅርታ። ስለዚህ ይህንን ጉዳይ ማገናዘብ እጅግ በጣም እጅግ በጣም አስፈላጊ ነው ማለት ነው። እና ስንታገል ትግላችን አንዱ ይሄ ነው። ከዛ ባሻገር እንግዲህ ስለዚህ ስለ ግለሰብ opinion ስናነሳ አንዳንድ ሰዎች ምን ችግር አለው፣ በጎ ነው እኮ ሀሳቡ፣ opinion ኑ ጥሩ ነው ይላሉ። ይሄ በጣም አደገኛ አስተሳሰብ ነው። Opinion ዝም ብለን ከላይ ስናየው በጎ የሆነ ነገር ሁሉ ወደ ተግባር ሲገባ ምን እንደሚያመጣ በጥንቃቄ መጠናት አለበት። በጥንቃቄ መጠናት መቻል አለበት። ባለሙያዎች በደንብ ሊያዩት ይገባል፣ ሊያሹት ይገባል። አንድ ፓርቲ ውስጥ አንድ ሰው ጥሩ ሀሳብ ከመጣለት ያ ሀሳቡ የግሉ ሀሳብ ያንን ሀሳብ ይዞ ወደ ፓርቲ ነው መሄድ ያለበት። ፓርቲው ውስጥ ከሄደ በኋላ ይሄ ነገር ምን ይመስላችኋል፣ እንዲህ አይነት ሀሳብ መጥቶልኛል ይላል። ፓርቲ ውስጥ ያሉ ምንድነው የጥናትና ምርምር ክፍል ሊሆኑ ይችላሉ፣ ባለሙያዎች ሊሆኑ ይችላሉ። ከውጭም ደግሞ ባለሙያ እንዲያየው ሊያደርጉ ይችላሉ። ሀሳቡ ከታሸ በኋላ በፓርቲው የፖሊሲ ክፍል እንደገና ወይ ፖሊሲ ሆኖ ሊወጣ ይችላል ማለት ነው። ከዛ የፓርቲ አቋም ይሆናል። አሁን መደመር መንግስት የብልጽግና ነው የአብይ ነው? ምንም እኮ በጣም እኮ የሚያሳዝን ነገር እኮ ነው። ይሄ የግለሰብ opinion ነው። ይሄ የግለሰብ opinion ተቋማዊ ሆኖ ወይ የድርጅቱ ተቋም እንትን ሆኖ በድርጅቱ በኩል የሚቀርብ አይደለም። ጠቅላይ ሚኒስትሩ አስበዋል፣ ይሄንን ጥሩ ሀሳብ ነው ያመጡት፣ ይምሩን፣ ወደ ተቋም እያደገ ነው ነው የሚባለው እና ይህንን መከልከል መቻል አለብን። ሀገራችን በዚህ ደረጃ በቀጠነ፣ በዚህ ደረጃ በጣም ሕግ በተላለፈ አጉራ ዘለል በሆነ አሰራር ውስጥ መግባት የለባትም ኢትዮጵያን የሚያክል ትልቅ ሀገር። ስለዚህ ለወደፊቱም እንደው አንድ የፖለቲካ ሰው ዝም ብሎ መጽሐፍ እየጻፈ ይሁን opinion እያመጣ እንደፈለገ የሚያዝበት ሁኔታ መፈጠር የለበትም። ተቋማዊ፣ ድርጅታዊ፣ ወደ ፓርላማ የሚሄድበት እና ወደ ፖሊሲ የሚቀየርበት ሁኔታ መፈጠር መቻል ይኖርበታል ማለት ነው። ሌላው ጉዳይ ምንድነው? አንድ ሌላ አለኝ። ለማህበራዊ ጉዳዮች በተለይ ይህ አስተሳሰብ፣ ይሄ የአብይ አህመድ አስተሳሰብ፣ ይሄ መደመር የሚባለው ከዚህ በፊትም አንስቻለሁ፣ ግን መድገም አለብን ይሄንን ነገር። በተለይ ማህበራዊ ጉዳይ ላይ በጣም አደገኛ አስተሳሰብ ነው መደመር። ማንደምረውን ነው እንደምር እያለ ያለው። ካሉን ህይወቶች ውስጥ ሃይማኖት፣ ባህል፣ ቋንቋ እና የተለያዩ እምነቶች አሉ።
እነዚህን መንግስት እየደመረ ሊያስተዳድራቸው አይችልም። በእነዚህ መካከል ዴሞክራሲ ሶስተኛ አካል እየሆነ፣ እንደ bridge፣ እንደ ድልድይ እየሆነ አብረው እንዲኖሩ፣ እንዲቻቻሉ የሚያደርጋቸው ስርዓት እሱ ስለሆነ ያንን መገንባት ላይ፣ እኩልነትን መገንባት ላይ ነው እንጂ እነዚህን ምንም አይነት የመደመር ትምህርት ልናስተምራቸው አንችልም። የመደመር ሀሳብ የምናመጣ ከሆነ ደግሞ የበለጠ ግጭት፣ ማህበራዊ ግጭት ልናመጣ እንችላለን ማለት ነው። እና በተለይ በዚህ አካባቢ ይሄ የመደመር ሀሳብ በዚህ አካባቢ በማህበራዊ ጉዳይ አካባቢ በጣም ስስ ስለሆነ በዚህ አካባቢ ብዙ እቃ ሊሰብር ይችላል፣ ብዙ ችግር ሊያመጣ ይችላል። እና ተቋማዊ ሲያደርገው ይሄ ሰው አሁን መንግስት ምንድን ነው ያለው? የመደመር መንግስት ነው አይደለም፣ ወደ ተቋም እየገባን ነው ነው የሚለው። እንግዲህ ለምሳሌ በባህልና ቱሪዝም ሚኒስቴር ውስጥ ሊሆን ይችላል፣ በባህል አካባቢ መደመርን ተግባራዊ አድርጉ ሲባል አደገኛ አካሄድ ነው የሚሆነው። በኢሬቻ ላይ ሌላውን ብሔር ሂድና ተደመር ማለት አይቻልም። ከፍላጎት ሰው መቼም ሄዶ እኔ ይሄን አደርጋለሁ ማለት ሌላ ጉዳይ ነው። ግን ባህል ውስጥ፣ ሃይማኖት ውስጥ መንግስት መደመር የሚባል ነገር፣ በአንዱ ላይ ሄደህ ተደመር የሚባል ትምህርት በጣም አደገኛ ነው፣ በማህበራዊ ጉዳይ ላይ ማለት ነው። ስስ ጉዳይ ስለሆነ እዛ አካባቢ መንግስት ራቅ ብሎ coexistence የምንለው ብዙ ጊዜ ያነሳ ነው፣ ተቻችሎ መኖር፣ መቻቻል እንዲሰፍን ነው መስራት ያለበት እንጂ እርስ በርስ ተደምረው አንድ ነገር እየተጨፈለቁ እንዲያወጡ የሚለው አስተሳሰብ በራሱ በተለይ እዚህ አካባቢ ከባድ ችግር ያመጣል። እና እነዚህ ጉዳዮች ስላሉት ነው የምንቃወመው፣ አደገኛ አካሄድ ስለሆነ። በተለይ አሁን እንግዲህ የመጨረሻው የመደመር መንግስት መደመር ተቋማዊ ሊሆን ነው ስላለ ነው ሰውዬው ይህን ፕሮግራም የበለጠ እንድናዘጋጅ የፈለግኩት፣ እንድንወያይበት የፈለግኩት። በተለይ ምሁራን፣ ገለልተኛ የሆናችሁ ምሁራን ጻፉ፣ ጻፉበት። በጣም አደገኛ አካሄድ ነው። ሰው እየተሰበሰበ አንዳንድ ምሁራን በጣም የሚናገሩት ነገር ያሳዝናል በእውነት። Critical የሆነ ድጋፍ መስጠት ሲገባቸው እጅግ በጣም ጥሩ ነው እያሉ ነው። ግን ይሄ ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚውን እኮ ሊደምር እኮ ነው ይሄ ሰው። ተቋማዊ ሲሆን፣ ይሄ መደመር የሚባለው ሀሳብ ተቋማዊ ሲሆን፣ ቅድም እንዳልኳችሁ ባህል ውስጥ በባህል አካባቢ የሆነ አሰራር ሲዘረጋ፣ በሃይማኖት አካባቢ እንደዚሁ፣ በፖለቲካ አካባቢ እንደዚሁ መደመር አለብህ የሚለው ሀሳብ ሲመጣ የዴሞክራሲን ጽንሰ ሀሳብ ሁሉ እያፈረሰብን እያፈረሰብን ይሄዳል። ስለዚህ ይህን አስተሳሰብ መቃወም ያስፈልገናል። ሰውየው የግል አስተያየት ጽፎ ዝም ብሎ ከስልጣን ውጭ ቢሆን፣ የተወሰነ book review ጽፎ መጽሐፉ ይሄ ይሄ ጥሩ ነገር አለው፣ በጎ ምክሮች አሉት፣ እነሱን መውሰድ ነው። ግን ይሄ በአጠቃላይ ግን መደመር የሚለው ጽንሰ ሀሳብ ችግር አለው ብለን እንተወው ነበር። ግን ተቋማዊ ላደርገው ነው ነው የሚለው፣ መንግስታዊ ይሆናል ነው የሚለው መደመር። አይሆንም ማለት አለብን ወገኖች፣ አይሆንም ማለት አለብን። እስቲ እናንተም ደግሞ ጨምሩበት። ብዙ ነገር የምታዩ ሰዎች እንዳላችሁ ስለማውቅ ለእኔም share አድርጉኝ። ለዛሬ የመረጥኩላችሁ ርዕስ ይህንን ይመስላል። በሚቀጥለው ጊዜ በሌላ ጉዳይ ተገናኝተን እስክንወያይ ድረስ መልካም ጊዜ ይሆንላችሁ። ሰላም ሁኑ።